የምንማረው እግዚአብሔር እንግዲህ በሰጠው ጥበብ መሰረት በየጊዜው እየሄዱ ሐኪም ቤት መመርመር በጊዜ መድረስ ይቻላል እና መዳን ይቻላል ማለት ነው።
በጣም በጣም።
በጊዜ አለመሄድ ችግሩ ያቺ ትኬት እንኳን ተቃጠለች። ምክንያቱም በጊዜ ሂደው ይህንን ሳይሰራጭ ደርሰውበታልና።
አዎ፣ ብዙ ሰዎችን ደግሞ በዚህ አጋጣሚ ልመክር የምፈልገው በተለይ እድሜያችን ከ50 ዓመት ወይ ደግሞ ከ45 ዓመት በላይ የሆኑ ሰዎች colonoscopy በየጊዜው እንዲያደርጉ ይመከራል። ምክንያቱም አንጀታችን ውስጥ ብዙ ጊዜ polyp ይፈጠራል። ያ polyp ደግሞ ወደ ካንሰር የመፈጠር የመለወጥ እድል አለውና በየጊዜው checkup ስናረግ አንዱ ከምናረገው checkup ውስጥ colonoscopy ማድረግ በጣም ጠቃሚ ነው። ብዙ ሰው ነው አሁን በካንሰር የአንጀት ካንሰር ይዞት የሚሞተው ሳያውቀው። ካንሰር ደግሞ መጥፎ በሽታ ነው። ከጨረሰህ በኋላ ነው የሚነግርህ። ልክ ሊጨርስህ ሲል ነው የሚያምህ እንጂ መጀመሪያ ላይ ምንም አያምህም። እውነቱን ለመናገር እኔ ካንሰር አለህ ሲሉኝ ለማመን ነው ያቃተኝ። እንዴ ጤነኛ ነኝ፣ ምንም ነገር ምንም ምልክት አላየሁም የካንሰር እና ለምንድን ነው colonoscopy ማድረግ ብዬ ትንሽ ተነጫንጬ ነበር። እና ምርመራ ማድረግ በጣም ይጠቅማል። በተለይም እድሜያችን የገፋ ሰዎች ከ50 ዓመት በላይ የሆንን፣ እንደውም ከ45 ዓመት በላይ የሆንን colonoscopy በየጊዜው ማድረግ አለብን።
እግዚአብሔር ይመስገን። እንግዲህ መልእክቶትን አድማጮች ተስማምተዋል ብዬ ተስፋ አደርጋለሁ፣ እኔን ጨምሮ። ሌላም ሕክምና ነበረዎት። መቼም የእርስዎ ታሪክ ብዙ ነው። እግዚአብሔር እጁን እየዘረጋ ያደረገልዎት እና ሁለተኛው ሕክምናዎት ደግሞ ከዚህ ከ prostate gland ወይም ደግሞ ከሽንት መሽኛ ጋር የተያያዘ ችግር ነው እና እሱን ደግሞ እንዴት ነበር የታወቀው? ከታወቀ በኋላስ ምን ገጠመዎት? እንዴት ነበር እሱን ሂደት እስኪ ደግሞ አብረን እንስማው አቶ መስፍን።
እሱ ደግሞ የተከሰተው ይሄንን የ rectum cancer surgery ከጨረስኩ በኋላ፣ ካገገምኩ በኋላ፣ አንድ 6 ወር በኋላ የባለቤቴ ወንድም ልጁ ልታገባ ስለነበረ ለመቆየት ወሰንን። የእሷ ሰርግ እስኪሆን ድረስ ለመቆየት ወሰንን። እንግዲያው በዚህ በምንቆይበት ጊዜ የፕሮስቴት ምርመራ ለምን አናርግም ብዬ ወሰንኩ። ከማነበውም ነገር እድሜያችን እንደገፋ መጠን ወንዶች የፕሮስቴት ምርመራ ማድረግ አለብን። ብዙ ጊዜ ይሄ ችግር ያጋጥመናል እድሜያችን እንደገፋ መጠንና እኔ በሐኪም አንዱም አድርግ ብሎ የመከረኝ የ primary ሐኪሙ የፕሮስቴት ምርመራ እንዳደርግ ነበር የመከረኝ። ምክንያቱም እነሱ በሚመረምሩኝ ጊዜ ከመረመሩኝ ነገሮች አንዱ PSA level ህ ምን ያህል ነው ብለው ያን ምርመራ በዛን ጊዜ ልኮ ነበረ እና ለጥቂት ወጥቶ ነበረ የዛ የ PSA level ኤ። የ PSA level ኤ ስለወጣ የ urologist ብታይ ይሻላል ብሎኝ urologist ጋር ሰደደኝ። Urologist ጋር ሲሄድ urologist ኡ በፊንጢጣው እጁን ከቶ ነው የፕሮስቴት ምርመራ የሚያደርገው ብዙ ጊዜ እና በሚመረምርበት ጊዜ አንድ ጠንካራ ነገር ይሰማኛል አለ እና እሱ የዛን ጊዜ ካንሰር አለህ ብሎ ነው እንትን ያለ የነገረኝ።
እንደው ድጋሜ ደግሞ እንደዚህ አይነት ነገር በየጊዜው።
አዎ፣ ለማመን አልቻልኩም። እኔ እንደው የሚሰማኝ ስሜት ምንም ነገር የለም። ምንም አሞኝ አያውቅም። ይሄም ፕሮስቴት
የሽንት ችግር
ምንም አልነበረኝም። ምንም ነገር ስሜት የለኝም እና እንደዛ ሲለኝ በጣም ላምን አልቻልኩም። አሁን biopsy ይደረግ አለኝ። Biopsy ይደረግ አለ። ማንበብ ጀመርኩ በዚህ ጊዜ ስለ ፕሮስቴት ምን መደረግ እንዳለበት። በማነብበት ሰዓት biopsy ይደረግ ብሏል እሱ። MR guided እንትን ultrasound biopsy የተሻለ ነው፣ ጥሩ ውጤት ያመጣል የሚል ነገር አነበብኩ። ይሄንን ሕክምና የሚሰጥ ክሊኒክ መፈለግ ጀመርኩኝ። ፈልጌ አንድ ክሊኒክ አገኘሁኝ።
እዛ ሐኪሙን ቀየርኩና እሱ ጋር ሲሄድ ይሄ MRI guided ultrasound biopsy ውድ ነው፣ ኢንሹራንስህም ላይፈቅድ ይችላል አለ። መጀመሪያ ጊዜ እንግዲህ እሱም እንደዚሁ ደግሞ በፊንጢጣዬ ገብቶ መርምሮ ነበረና 50% ካንሰር አለህ እላለሁ፣ ግን እርግጠኛ አይደለሁም፣ biopsy አድርግ አለኝ። Biopsy MRI guided እንትን biopsy ፈቀደልኝ። መጨረሻ ላይ እሱን አደረግኩኝ። እሱን ካደረግኩ በኋላ 14 ቁርጥራጭ biopsy ባደረገበት ጊዜ ከሰውነቴ ከዛው ከፕሮስቴት ላይ 14 ቁርጥራጭ ወሰደ። 14 ቁርጥራጭ ወሰደ። ያ የ biopsy ውን አልወደድኩትም በእውነቱ። በጣም በጣም አመመኝ። ማደንዘዣም ቢደረግልኝ አመመኝ። Biopsy ው ተደርጎ ከወጣ በኋላ ደም ነው የሸናሁት እና ለአንድ ሳምንት ያህል ደም ነው የሸናሁት። አሞኝ ነበረ በእውነቱ። እንደውም ኦፕራሲዮኑ የዛን ያህል አላመመኝም እንደ biopsy ው። Biopsy ው ግን በጣም አሳመመኝ። የ biopsy ው result ሲመጣ አሁንም እንደገና cancerous ሆነ። እንደገና cancerous ሆነ። ምርጫው እንግዲህ ሐኪሙ ወይ radiation ወይ ደግሞ surgery ማድረግ። ብዙ ጊዜ በአንተ እድሜ ያሉትን surgery አላረግም፣ ግን አንተን ሳይህ የ60 ዓመት ወጣት ትመስላለህ። የዛን ጊዜ 74 ዓመቴ ነበረና ፈቃደኛ ነኝ አደርግሃለሁ አለኝ። Surgery ተደረግኩኝ። እግዚአብሔር ይመስገን surgery ው አለቀ። ነገር ግን ከ surgery ው በኋላ ሶስት ጊዜ ነው አራት ጊዜ ሽንት መሽናት እምቢ አለኝ።
እየዘጋ አስቸገረ።
ሽንት ይዘጋል። ከሆስፒታል ስወጣ ደህና ነበርኩ። ደህና ሁኜ እወጣለሁ። Surgery ውን እንደጨረስኩ ወደ ቤቴ ሲሄድ catheter አድርገውልኝ ነው የሚሰዱኝ። ከ15 ቀን በኋላ catheter ኡን ነቀሉት። በደንብ መሽናት ጀመርኩ። እንደገና ወደ ቤቴ ከሄድኩ ከሳምንት በኋላ ግን ዘጋኝ። የሚዘጋኝ ደግሞ የሚገርመው ነገር ወይ ቅዳሜ ወይም እሁድ ላይ ነው። ሆስፒታሎቹ ደግሞ የዛን ጊዜ ብዙዎቹ ዝግ ናቸው። Emergency ብቻ ነው የሚሰራ፣ ወይ urgent care ወይ emergency። እና ወደዛ እየሄድኩ ነው። እሱ ብዙ አስቸግሮኛል። ይሄ ያለመሽናት ጉዳይ ሶስት ጊዜ ነው አራት ጊዜ ሆነብኝ እንደዚሁ በመሃል። እና የመጨረሻው ጊዜ ቅድም የጠየቅከው ሐኪሙ በመጨረሻ ጊዜ ኦፕራሲዮን ካልሆነ አለ።
ለሁለተኛ ጊዜ።
ለሁለተኛ ጊዜ ኦፕራሲዮን መሆን አለብህ አለኝ። ምክንያቱም መጨረሻው ጊዜ ሲሄድ ምንድን ነው ያደረገ? በሽንት መሽናዬ ቀዳዳ አድርጎ ተመለከተው። በዛን ጊዜ ሲመለከት የመሰለው ጠባሳው የሸፈነው መሰለው እና በዛን ጊዜ ሊያደርግ የፈለገው ያንን ጠባሳው የሸፈነውን ጠባሳ እንደገና ለመቁረጥ ነበር የፈለገው። ያንን ከማረጉ በፊት ግን ሰው አማከረ፣ ጓደኛውን፣ ሌላ ሐኪም። ሌላውን ሐኪም ሲያማክር በፍጹም እንዳታረግ አለው። እኔም ተሰማኝ አለ፣ አንድ ስሜት ተሰማኝ እንዳላረግህ አለ። እንዳላረግህ አንድ ስሜት ተሰማኝ። ያኛውም ሐኪም ይሄንን ኦፕራሲዮን እንዳታረግ ጨርሰህ ታበላሸዋለህ። በሁለተኛ ሐኪሙንም ባገኘሁት ጊዜ እግዚአብሔር ለአንተ ትልቅ ተአምር ነው ያደረገ። ኦፕራሲዮን አርጌህ በነበረ ጨርሰህ ትበላሽ ነበረ እና እግዚአብሔር የተጠቀመበት it's a miracle ነው ያለው። It's a miracle ለዛ ሰውዬ Desire of Ages፣ ለሐኪሙ Desire of Ages ን ሰጥቼው ብዙ አንብቧል እና ካነበበም በኋላ ብዙ እግዚአብሔር ይስጥልኝ በጣም በህይወቴ ጥሩ መጽሐፍ ሰጠኝ ብሎ አመስግኖኛል። እና ስለ እግዚአብሔር ብዙ መሰከረ። እግዚአብሔር በሰውነቴ አንድ ስሜት ተሰማኝ አንተን ያን ኦፕራሲዮን ላለማድረግ አለ። It's a miracle አለ። እንደውም ደውሎ ወደ 10 ሰዓት ደውሎ ነገ እንደ ኦፕራሲዮን ልሆን ዛሬ ቀኑ ካለቀ ወደ 10 ሰዓት ደውሎ ነው ያኔ ነገረኝ። እኔ ተዘጋጅቻለሁ፣ በነገ 1 ሰዓት ሆስፒታል ተገኝ ተብዬ ለዛ ለኦፕራሲዮኑ ተዘጋጅቻለሁ። ነገር ግን 10 ሰዓት ላይ ደውሎ ኦፕራሲዮን uncomfortable ሁኛለሁ፣ አንተን ለማድረግ የተሰማኝ ስሜት አለና አላረግህም አለኝ። እኔማ ተመስገን እግዚአብሔር ይመስገን አልኩኝ። ከዛ በፊት ግን ምንድነው አድርጌ ያለኝ፣ catheter አርጌ አላቅም በራሴ። Catheter ክተትና በሽንትህ መሽንያ ውስጥ ሽንት ቋጥሯል ወይስ አልቋጠረም ብለህ ንገረኝ አለ። እኔ እንግዲህ catheter ለማድረግ በእውነቱ ፈራሁኝ። በሽንት መሽንያዬ ነው catheter ኡን የምከተው። አርጌ አላቅም።
ያለማደንዘዣ።
አለማደንዘዣ ነው የማረገው። ግን መጀመሪያ ቅባት ይቀባል catheter ኡ ጫፍ። ከዛ በኋላ እንደምናስበው ግን ከባድ አይደለም። Catheter ለማስገባት ዘው ብሎ ይገባል። ደግነቱ ከተትኩ፣ እየፈራሁ እየተባሁ ከተትኩት። ሽንት አልወጣም። ሽንት ካልወጣ ጥሩ ነው አለኝ። ምክንያቱም ሽንትህን መሽናት ችለሃል ማለት ነው። ሽንት የሚይዘኝ ቢሆን ሽንት ባልሸና ኑሮ በዛ በ catheter ኡ ነበር የሚወጣው። ነገር ግን አሁን ሽንት መሽናት ስለቻልክ ስላልቋጠረ ፊኛህ ጥሩ ነው፣ ነገ ጠዋት እንገናኝ አለኝ። ጠዋት ተገናኘን። ክሊኒኩ ሲሄድ ነርሶቹ አያውቁም ነበረ ቀጠሮ እንደያዘ እሱና ያለኝ። እነሱን ሳገኝ ነርሶቹ ያን ምንድን ነው ያሉኝ? "Is he your friend?" አሉኝ። ምክንያቱም appointment አልያዝኩም፣ ዝም ብዬ ነው የሄድኩት እና በእንትን ነበር የላከልኝ፣ በ message ነበር የላከልኝ። ቴሌፎኔን ሰጠኋት። ገባችና አሳየችው። በእርግጥም ቀጥሬዋለሁኝ፣ ይቀመጥና ይጠብቀኝ አለ። ጠበቅኩት። መጣ፣ ነገረኝ። ይህንን ትናንትና በቴሌፎን የነገረኝን ነገር ነገረኝ እና እግዚአብሔር ለአንተ ትልቅ ተአምር አድርጓል ኦፕራሲዮን ባለመሆን አለ። እውነቱን ነው። እግዚአብሔር ትልቅ ተአምር አድርጎልኛል።
ርዕሱም እዚህ መጽሐፍ ላይ እንዴት አላምነው የሚመጣው እዚህ ላይ ነው ጋሽ መስፍን፣ እንዴት አናምነው? አሁን እኮ በሰውኛ ቢሆን በቀጠሮ ቀን ሂደው ኦፕራሲዮን ያደርጋሉ፣ ሌላ ችግር ይፈጠራል። እግዚአብሔር ግን ለዚያ ሰው እረፍት ነስቶ ሕክምናው ከጓደኛ ጋር በመማከር እንዲሁ በሌላ ሕክምና እንዲድን አድርጎ ያተረፈ አምላክ ነው። እንዴት አናምነው? ታመንም ቢሆን በችግራችንም ቢሆን ዛሬም ከጎናችን ያለ አምላክ ነው። እግዚአብሔር ይመስገን። መቼም በዚህ ምድር ስንኖር ከህመም፣ ከስቃይ፣ ከብዙ ነገሮች አናመልጥም። የወደቀ ዓለም የኃጢአት ዓለም ስለምንገኝ፣ ነገር ግን በዚህም እየደገፈን ስላለ እግዚአብሔር እናመሰግነዋለን። ለዚህ ነው ርዕሱ የሚይዝ ርዕስ ነው። እንዴት አናምነው? ስንት ነገር የተደረገልን ሰዎች አንድና ሁለት ችግር ሲመጣ እምነታችን ሊላላ አይገባውም የሚል መልእክት ነው ከእርሶ እየተማርኩ ያለሁት። እግዚአብሔር ያክብርልኝ አቶ መስፍን። እንቀጥላለን ውይይታችን። ሌላም ደግሞ አለ። በነገራችን ላይ በዚህ መሀል ቤተሰቦችዎትን ማንሳት ያስፈልጋል። ወደ ርዕስ ከመሄድ በፊት ይህንን ለማድረግ በመጽሐፍዎት ላይ የባለቤቶትን ወንድም፣ ልጆችዎትና የልጆችዎት ባለቤት፣ ያው እነሱም ልጆች ናቸው። አሁን አማች የሚለው ቃል አሁን አይሰራም። ምክንያቱም ልጆች ሆነው ያረጉትም በመጽሐፉ ስላነበብኩኝ እና እያመላለሱ በጣም በከፍተኛ ደረጃ ጥንቃቄ ያደርጉልዎት ነበር። ምናልባትም ሳይመረመሩ አይሄዱም፣ ትኬቱ ይቃጠላል እንጂ ብለው ተጽዕኖ ማሳድረው ይሆናል ብዬ የራሴ ጥርጣሬ አለኝ እና ያደረጉት እነዚህም ቤተሰቦችዎትን፣ ልጆችዎትን እና እንደዚህም እዛ የነበሩ ቤተሰብ በሙሉ እናመሰግናቸዋለን። እንደው የእነሱስ ምን ነበር? እንደው እዛው ላይ እርሰው በእርሰው አፍ ይገለጽና እንዴት ነበር የሚሉት? በዚህ በሕክምናው ዙሪያ ምን ነበር ድጋፋቸው? ምን ይልዎት ነበረ? ቤተሰብ ራሱን የቻለ አስተዋጽኦ አለው እና የግድ አንዳንድ ሰው ምንም ላይሆን ይችላል፣ ዝም ብሎ እኮ ሐኪም እንደዚህ ነው መነካካት የሚሉ አሉ። አይ no አይደለም መደረግ አለበት የሚሉ አሉ። ይህንን እንዴት ነበር እስኪ እሰው ያጫውቱ።
ባለቤቴ እኔ ምርመራ አድርጌ ኦፕራሲዮን ከጨረስኩ በኋላ ወደ ኢትዮጵያ ከመመለሳችን በፊት እሷም checkup ታድርግ ብለን Checkup ጀመረች። እሷ ጤነኛ ናት። በእውነቱ ከቤታችን ጤነኛ የሆነ ሰው ቢኖር ውድ ናት። ጤነኛ ነበረች። ምንም ለ checkup ነው የሄድነው። እዚህም ኢትዮጵያን በነበረች ጊዜ ለ checkup በየአመቱ እንሄዳለን። ውጤቷ በጣም ግሩም ነው። ምንም ነገር አልነበራትም። ነገር ግን እዚህ colonoscopy ታዞላት አያውቅም ነበረ። አንዱ እሱ ነው ችግራችን የነበረው። እዛ colonoscopy ታዘዘላት እንደኔው። አሁን እሷ colonoscopy በምታደርግበት ጊዜ እሷም ላይ እንደገና አንጀቷ ላይ polyp ታየ። Polyp ኡ በ colonoscopy የተገኘው polyp ከኔም የበለጠ polyp ነበር። የእኔ 3.5 ሲሆን የእሷ ደግሞ 5 ሴንቲሜትር ነው። በጣም ትልቅ ነው። Polyp ኡ እንደዚህ ትልቅ ሲሆን በኦፕራሲዮን ብቻ ነው ሊወጣ የሚችል። በዛው በ colonoscopy procedure ሊያቃጥሉት አይችሉም። ትልቅ ስለሆነ መቆረጥ ነበረበት። የእሷ በ colonoscopy የታየው polyp የታየው እንትን አሁን በ surgery ይደረግ ተባለ። Surgery ተደረገ። እኔን ያደረገችኝ ሐኪም በጣም ጎበዝ ሐኪም ናት፣ የታወቀች ሐኪም። እሷንም ኦፕራሲዮን አረገቻት። ኦፕራሲዮን አረገቻት። መጀመሪያ ላይ ሐኪሙ ሲያይ፣ colonoscopy ያደረገው ሐኪም በሚያይበት ጊዜ ደህና ይመስላል አላት። እንደው ግምቱ ነው። ደስ አለን በእውነቱ እንደዛ ሲል ደህና ይመስላል፣ ነገር ግን የ colonoscopy ው ውጤት ነው፣ የ biopsy ው ውጤት ነው የሚናገረው የመጨረሻውን እንትን የሚለው አለን። Biopsy ተደረገች። Biopsy ከተደረገ የ biopsy ው ውጤት ግን ለእሷ መጥፎ ነው የሆነባት።
Okay፣ የእሳቸውን አሁን ምንድን ነው የምናደርገው? ያው በዚህ ሂደት መጽሐፎ ላይ ጽፈውታል። እሱ ላይ ያላነሳሁት ውጤቱ ጥሩ ስላልሆነ ነው መጨረሻው። ግን ወደ እርስዎ ልመለስና ቤተሰብ የነበረውን በሁለቱም በእናትና በአባት መታመም የሚፈጠረው መረበሽ እንዳለ ይታወቃል። ግን እንደ ቤተሰብን ድጋፍ በዚህው እንዲያነሱት፣ ማመስገን ከፈለጉ እንዲያመሰግኑት እና የቤተሰብ ድጋፍ ምን ያህል አስፈላጊ እንደሆነ እንደው ለማሳየት ፈልጌ ነው ለሌላው እሱን ያነሳሁት እና እንደው እርስዎ ጋር የነበረው ርብርብ እስኪ እንቀጥል እሱን።
ሁለታችንም በታመምንበት ጊዜ፣ እሷም እኔም በታመምንበት ጊዜ ቤተሰብ በጣም ትልቅ አስተዋጽኦ አድርጓል። እኔም ስታመም ሆስፒታል መጥተው የሚያስታምሙኝ ልጆቼ ነበሩ። እኔ መጀመሪያ ባለቤቴ ደህና ነበረች የዛን ጊዜና ሆስፒታል ያደረችልኝ ባለቤቴ ናት። ለእኔ ለሁለቱም ኦፕራሲዮን ባለቤቴ ነበረች ያደረችልኝ፣ ደህና ነበረች። ቤተሰብ በጣም ትልቅ አስተዋጽኦ ነው ያደረገ። እያመላለሱ ምግብ እያመጡ ምንም እያሉ ትልቅ አስተዋጽኦ ነው። ጸሎት ያደርጉልናል። በእውነቱ በሁለታችንም ህመም በጣም ተጨንቀው ነበረ።
ሐኪም ማማረጡ ማጠያየቁ
ማጠያየቁ፣ እኔም ከታመምኩ በኋላ በየቀኑ ሆስፒታል እየመጡ ባለቤቴንም እያመላለሱ ብዙ ብዙ አስተዋጽኦ አድርገዋል። እንግዲህ የቤታቸውን ስራቸውን እየተዉ ነው። ባለቤቴም ከታመመች በኋላ የሚያመላልሷት በተለይ በሁለተኛው ሕክምና ጊዜ ራቅ ወዳለ ቦታ ነበር የሚያመላልሷት። 70 ማይል ሲርቅ ነበረ እና በሳምንት አንዴ ነበር የምንሄደው። ቤተሰብ በሞላ ነው የተጨነቀው። እውነቱን ለመናገር በሁለታችንም እንትን በሷም በእኔም ቤተሰብ በጣም ተጨንቋል። በጣም ነበር የተጨነቀ። ብዙ አስተዋጽኦ አድርጓል። ሁለታችንንም እንደውም ደግሞ እሷ በታመመችበት ጊዜ ወንድሞቿና እህቶቿ ቅርብ አልነበረም የሚኖሩት። ዘውድ ዋላ ዋላ ነው የምትኖረው፣ ባንቺ ሲያትል ነው የምትኖረው፣ ወሰን ቴክሳስ ነው የሚኖረው። እነዚህ ሁሉ መጥተው ባለቤቴን አስታመዋታል እና ትልቅ አስተዋጽኦ አድርገዋል። ልጆቼም እነሱም ሁሉም ትልቅ አስተዋጽኦ አድርጓል።
አዎ፣ እግዚአብሔር ይባርካቸው። እውነት ለመናገር የተደረገው ጥረት መልካም ነው በሰውኛ እግዚአብሔር ይመስገን የሆነው ነገር ሆኗል። በዚህ ምድር ላይ የሚመጡ ጫናዎች አሉ። ከዚህ በኋላ አንድ ነገር እንግዲህ በእርስዎ በኩል የተደረገ ነገር አለ። እኔ ድንገት ስልኬ ተደወለ። እዚሁ ነበርኩ፣ ስራ ላይ ነበርኩና እዚሁ ቢሮ አናገሩኝ። እውነት ለመናገር ከዛ በፊት ስልክዎትም አልነበረኝም። ደውዬም የተፈጠረውን አሳዛኝ ነገር አይጉድ ለማለት አልቻልኩም። ያው እዚህ ባደረግነው ነገር ላይ ነው የነበረው ሁኔታና እኔ አንድ ነገር አስቤያለሁ። በውድ ስም ልጆችን ማስተማር እፈልጋለሁ። እማስተምራቸው ደግሞ ረዳት የሌላቸው ናቸው። በሃይማኖት በኩል እንደው ጭራሹኑ ጥያቄ ውስጥ እንዳይገባ፣ እንደውም ቢቻል ቢቻል የተባሰባቸው ሰዎች ሌሎች ከእኛ እምነት ውጭ የሚሆኑ ቢሆኑ እመርጣለሁ። ነገር ግን መረዳት ያለባቸው አምስት ልጆችን አዘጋጁልኝ ብለው ቀድመው ነገሩ እና እሱን ከመምህርት የምስራች ጋር ተነጋገርን፣ አገናኘሁት። ተግባራዊ ሆኖ ዛሬ ልጆች እየተማሩ ናቸው። እንዴት አሰቡት? ሶ ጡረታ ወጥተዋል። አምስት ልጅ ማስተማር ቀላል አይደለም። እውነት ለመናገር ዛሬ ሁኔታዎች እንደ በፊቱ አይደለም። እናንተ በ30 ብር ኩየራም ሆነ ዊንጌት እንደተማራችሁበት አይደለም። የሆነውን ወግን ይህ ቀና ሀሳብ፣ ይህ ትውልድን መተካት፣ ይህ ደግሞ ነገ አገርን ወገን የሚተኩ ልጆችን በትምህርት ዘርፍ ኮትኩቶ ማሳደግ መቼም የተለየ ድጋፍ ነው። በእኔ በኩል በዚህ በትምህርቱ ዘርፍም በራሴ የተረዳሁት ስለሆነ ሰው የሚቀየረው፣ ሰው ሕይወቱም ኑሮው የሚቀየረው በመማሩ ነው። እግዚአብሔር የረዳው እና እንደው ሲያሳቡ እንዴት ተጠነሰሰ? አሁንም እየከፈላችሁ እየተረዳችሁ ነው ያላችሁት እና እንደው ገንዘብ እስከ የት ተገኘ አቶ መስፍን?
ይሄ ሀሳብ የተጠነሰሰው ባለቤቴ ካረፈች በኋላ ነው። እዚህ ቀበና ትምህርት ቤት 38 ዓመት አስተምራለች። ልጆችን በጣም ትወዳለች ባለቤቴ። ህይወቷን ያሳለፈችው፣ ህይወቷን ያጠፋችው ልጆች በማስተማር ነው። እና ይሄን ሀሳብ ለምንድን ነው ስታስተምርበት የነበረው ትምህርት ቤት ልጆችን ማንረዳው ብዬ ሀሳቡ መጣልኝ አንድ ቀን እና በዛ መነሳሳት ነው ይህንን scholarship fund ውዲቱ ተበጀ scholarship fund ብዬ አቋቋምኩት። ሀሳቡ መጣልኝ። የምስራች ዮሴፍን contact አረኳት እና ልጆች ምረጭልኝ አልኩኝ። ኮሚቴ ተቋቁሟል። ኮሚቴ ከአስተማሪዎች፣ ከመምህራን እና ከወላጆች ኮሚቴው የተቋቋመ ነው። የምፈልገውን ነገሮች ነገርኳት። አሁን አንተ እንዳልከው በዘር ያልሆነ፣ በሃይማኖት ያልሆነ፣ እኔ ልረዳቸው የምፈልገው በእርግጥ በእውነተኛ ደካሞች የሆኑትን፣ ወላጆቻቸው መክፈል ያልቻሉትን ልጆች ነው ለመርዳት የምፈልገው እና እነዚህን ልጆች አዘጋጅልኝ አልኳት። ኮሚቴ አቋቋመች፣ እግዜር ይስጣት። ኮሚቴው ተቋቁሞ አምስት ልጆች መረጠችልኝ። እነዛን አሁን በመርዳት ላይ ነው ያለሁት። ልጆቹን እስከነ ወላጆቻቸው አግኝቻቸዋለሁ። የዛን ቀን የተሰማኝን ደስታ ልነግርህ አልችልም። በጣም ነው የተሰማኝ ደስታ። እንደውም አንዷ እናት ስታለቅስ ነበር። ለምን ስታለቅስ እንደነበረ አልገባኝም። እኔም ለቅሶዬን በጣም ነው የተቆጣጠርኩት የዛን ጊዜ። ሴትየዋ በጣም አለቀሰች እና
መግለጽ ደስታቸውን የሚገልጹበት መንገድ እሱ ነው። ምክንያቱም ችግራቸውን ያውቁታል። ልጆቻቸው ከሰው ጎለውባቸው መርዳት አቅቷቸው አልተማሩም ነበር ወይም ሊያቋርጡባቸው ነው። ስለዚህ ይህን የመሰለ እግዚአብሔር ሲልክ በምን ይግለጹት? መቼም አንዳንድ ስሜት በተለያየ ነገር ይገለጻል። በዚያ ገለጹት። እርስዎም መቆጣጠረው ትክክል ነበረ። ግን አንድ እዚሁ ልጠይቅ አቶ መስፍን፣ እንዲህ አይነት የሚቀጥል ስራ መስራት መቼም ከቅንና እግዚአብሔርን ከሚከተል አእምሮ የመጣ ነው። ይህ እኮ ቅድም ያሉት አለ፣ ከክርስቶስ ጋር መጓዝ ያሉት አለ፣ እንዴት አላምነው ያሉት አለ። እግዚአብሔርን ሊረዱ የሚችሉባቸውን መንገዶች እኮ ነው እየቆፈሩ ያለው። አእምሮዎት እያሰበ ያለ ይህ ስለሆነ ነው እንጂማ እኮ እርስዎ ቅድም ለማለት ሞክሬያለሁ፣ ጡረታ ከወጡ ስንት ዘመን አለፈዎት። እድሜዎትም ቢሆን እንደዚህ እንደሚታዩት ደህና ወጣት ነዎት እንጂ እኮ አሁን የሚረዱበት አይደለም፣ የሚደገፉበት ዘመን ላይ ነው ያሉት። እና ይህንን ስናስብ እግዚአብሔርን የሚያውቅ ሰው እንዲህ ነው፣ ለሰው ነው የሚኖረው። አቶ መስፍን ለሰው መኖርን እያስተማሩን መሆኔን ነው እኔ የምረዳውና እንደው ገንዘቡን አሁን ይህንን ካቋቋሙ በኋላ ምናልባት ፈቃደኛ ከሆኑ እንዴት ነው የሚረዷቸው? ያው የትምህርት ቤት ክፍያ ይከፈልላቸዋልና ምንጩ ሊነግሩን ይችላሉ ወይስ እንዴት ነበር? እሱን ፈቃደኛ ከሆኑ ብቻ።
ምንጩ ከራሴ ገንዘብ ነው። እውነቱን ለመናገር ከጡረታ ገንዘባችን ነው፣ ከጡረታ ገንዘብ ነው አሁን የምከፍለው። ይሄን ያህል ተርፎን ተንበሽብሾ አይደለም፣ ግን በመርዳት ትርፍ አለው። መርዳት ትርፍ አለው። እኔ በእውነቱ እነዛን ልጆች ሳያቸው የዛን ቀን በጣም ነው የተሰማኝ ስሜት፣ ከልቤ በጣም ነው የተሰማኝ ስሜት፣ የደስታ ስሜት ነው። እነዛን ልጆች በማያየኋቸው ቀን የተሰማኝ ስሜት እና ምን ያህል የደስታ ስሜት ለካ ይሰማል ሰውን በምንረዳበት ጊዜ ብዬ የዛን ቀን ለራሴ አንድ ትምህርት የተማርኩበት እንትን ነው። ሰውን በመርዳት ለራስም ደስታ አለው እና ደስታው የነሱ ብቻ ሳይሆን ለራሴም ደስታ ነው የተሰማኝ እና ሰውን በመርዳት ደስታ አለን።
የሚገርም ነው። አንድ ጡረታ የወጣ ሰው፣ በህመም ምክንያት ብዙ ወጪ ያለበት ሰው፣ ለዛውም አሜሪካ ሀገር አምስት ልጆችን ማስተማር፣ እንዲያውም በሰርቪስ ሁላ ሲመጡ አያቸዋለሁ። እነዚያ ልጆች አሳይተውኛል፣ እነዚህ ናቸው ጋሽ መስፍን የሚረዷቸው ብለውና ይህን ማድረግ ቅድም እንዳልነው ጌታን የሚያውቅ ሰው ይኸው ነው። አጉድሎ ነው፣ ከተረፈው አይደለም የሚሰጠው፣ አጉድሎ ነው የሚሰጠው። በተግባር ያልተገለጸ እምነት የሞተ ነው አይደለም የሚለው፣ እንዲያውም ግዕዙ ምውት ይለዋል። ምውት ህይወት እና ምውት እምነት እንዳይኖረን፣ እርግጥ የምንጸድቀው በስራ አይደለም። ይሄ ምንም ጥያቄ የለውም። አድማጮች እንዲገነዘቡን እንፈልጋለን። ነገር ግን የዳነ ሰው ሰዎችን ያድናል። ክርስቲያን ይሰጣል እንጂ አይቀበልም ነው የሚሉ አንዳንድ ክርስቲያኖች ሲያስተምሩ። እና እንዲህን በሚመለከት እንደው ምን ይላሉ አቶ መስፍን? እስኪ ከእርሶ ሀሳብ እናገኝ። ምክንያቱም በተግባር ስላየነዎት አሳንሰው ሊያዩት ይችላል። ለእኔ ትልቅ ነው አቶ መስፍን።
በእውነቱ በመስጠት በረከት አለበት አይመስለንም። በመስጠት ግን እንባረካለን። እኔ ይሄ ነገር ባለቤቴ ካረፈች በኋላ ነው ይሄን ነገር ያመጣሁት፣ የወሰንኩት ይሄን ነገር ለማድረግ። ግን በጣም ተደስቼበታለሁ። በእውነቱ የዛን ቀን ልጆቹን ሳያቸው የተደሰትኩት ደስታ እዚህ ነው አይባልም። ደስ ነው ያለኝ፣ ራሴ ተባረኩበት እነዚህ ልጆችን በማየቴ። እና እግዚአብሔር ስጡ ይሰጣችኋል ነው ያለን። እግዚአብሔር ተስፋ ገብቶልናል። የእግዚአብሔር ቃል ደግሞ የሚታጠፍ አይደለም። ሁልጊዜ የምንታመንበት አምላክ ነው። እግዚአብሔር ያለውን የሚያደርግ አምላክ ነው። በመስጠት በረከትን እናገኛለን። አይመስለንም፣ ግን ብዙ ጊዜ የሚጎልብን ይመስለናል። ነገር ግን እግዚአብሔር ጨምሮ ጨማምሮ ነው የሚሰጠን።
እውነት ነው። የበረከት አምላክ ምንጩ እሱ ነው። ስጡ ሲለን እኮ እኛን ባዶ ሊያደርገን አይደለም። ሰጥቶ የደህየ ሰው የለም። አስራት መልሶ የደህየ ሰው አለ? እኔ በእኔ በኩል ድሮ እምነቱን በደንብ ወደ መቀበሉ ወደ ማወቁ መጥቼ አንዱ የሚከብደኝ የነበረው በሰንበት ትምህርቴን እንዴት አድርጌ ነው የምማረው የሚል እሱ ጋር የተያያዘ ምናልባት ስራ አስቤ ሊሆን ይችላል። ሁለተኛው ደሞዜ ትንሽ ስለነበር እንደዚህ ላይ ቆርሼለት እንዴት ነው የሚሆነው ቢሆንም እያልኩ እንግዲህ እግዚአብሔር እየረዳኝ አልተመለስኩም፣ መጣሁ። እንደገና ዩኒቨርሲቲ ተመልሼ ስገባ ጓደኞቼ ነበሩ እሱ ቅዳሜ አይመቸውም ብሎ የሚከራከሩልኝ፣ እኔ አልነበርኩም። አስታውሳለሁ አንድ መምህሬን በጭራሽ ለእሱ ወደ እሑድ ካልተቀየረለት ወይ ሌላ ቀን ካልሆነለት አንማርም እስከ ማለት ደርሰው ነበረ። እኔ አይደለሁም እንግዲህ በዛ ቀን በአጋጣሚ አልሄድኩም። ተከራካሪዎቹ ግን ጓደኞቼ ነበሩ። እግዚአብሔር እንደዚያ ጠበቃ ያቆማል። በአስራት በኩል ከዛ በኋላ ነው ኑሮዬ የቀየረው። ከሌላ አቅጣጫ ወደ ሌላ አቅጣጫ ህይወቴን የቀየረ አምላክ ነው እና እኛ ይመስለናል፣ እግዚአብሔር ታማኝ አምላክ ነው። እንደ ሰው ያለውን ሳይፈጽም ይቀር አይደለም እና እውነት ነው። እግዚአብሔር ይባርከው አቶ መስፍን። ከዚህም እንግዲህ ሁላችን ልንማር ይገባል። ሶስት ነጥቦች አንስተዋል። እያንዳንዳቸውን በደንብ ያብራሩልኝ አቶ መስፍን። ምናልባትም ሌላ ጊዜም እንደው በዚህ ሰዓት በሚያገኙት ሰው እኒህን እንዲያስተውሏቸው እንደው ደጋግሞ ቢያነሱልኝ ደስ ይለኛል። አንደኛው ምን ይላል? ባለቤቴ ከሞተች በኋላ ይላሉ፣ ውድ ካረፈች በኋላ ህይወት አጭር ነው ይላሉ። ቀጥለው ደግሞ እንዲያውም ይህንን ደጋግሜ የማነሳው አለ፣ ህይወት አጭር ነው የሚለውን ነገር እናሳይ። በእኛ ታች ላለ ሰው 70፣ 80፣ 90 ዓመት በጣም ሩቅ ነው አይደል? ስንደርስ ግን መቼ እንደደረሰ አናውቀውም። ፓስተር ብርሃኑ በዚሁ ሚዲያም ተናግረው ሊሆን ይችላል። የኖርኩትም አያንሰኝ የኖርኩም አይመስለኝ ይላሉ። እውነት ነው። 100 ዓመት ኖረዋል። ግን ያ 100 ዓመት እንዴት እንዳለፈ እየገረማቸው ይመስለኛል። አላነሰኝም ብዙ ነው አሉ። እግዚአብሔርን አመስግነዋል። ነገር ግን ደግሞ ያን ያህል የኖርኩ አይመስለኝም ይላል። እኔም አሁን የደረስኩበትን እድሜን ሳስበው አጭር ነው፣ ግን እኮ ብዙ ዓመት ነው እግዚአብሔር እድሜ የሰጠኝ። በዚያ መሰረት ህይወት አጭር ነው የሚለውን ያብራሩልኛል። ደግሞ ሌላኛው ነጥቦት ነገ የኛ አይደለም ነው የሚሉት። በእርግጥም ነገ የኛ አይደለም፣ እሱን ያብራሩልኝ። ከዛ የመጨረሻ ደግሞ ያነሷት ነጥብ ወደ መቃብር ስንሄድ ባዷችን ነው የምንሄደው ብለዋል። እነዚህን ነጥቦች እስኪ አንድ ባንድ ያብራሩልኝ አቶ መስፍን። ለምን አሏቸው? ከዛስ ደግሞ ምን እንድንማር ፈለጉ?
አዎ፣ እኔ እንግዲህ የተማርኳቸውን ትምህርቶች ሌሎችም እንዲማሩ ፈልጌ ነው እነዚህን ነጥቦች እንትን ያልኳቸው የዘረዘርኳቸው። ህይወት አጭር ነው። ብዙዎቻችን የምንሞት ሆኖ አይሰማንም። ሞት ግን ምን ጊዜ እንደሚመጣ አይነግረንም፣ ይዞን ይሄዳል። እቺ ህይወታችን በዚህ ምድር የምንኖራት ህይወታችን ከዘላለማዊ ህይወት ጋር በተለይ በምናወዳደርበት ጊዜ ኢምንት ናት። ህይወት አጭር ነው። የምንሄድበትም የምንሞትበትም ጊዜ አይታወቅም። መጽሐፍ ቅዱስ በብዙ ቦታ ህይወት አጭር መሆኑን ይገልጻል። እንደ ደመና ያሰረደዋል፣ እንደ ነፋስ ይዘረዝረዋል፣ እንደ ሸማኔ መወርወሪያ ይለዋል። እነዚህ ነገሮች አሁን ደመናን ስናይ እናየዋለን፣ ተመልሶ ደግሞ ይጠፋል። ንፋስም አንዴ ይነፍሳል፣ ጥፍት ይላል፣ ይነፍስና ይጠፋል። ህይወትም እንደዚሁ ነው። የምናየው ሰው ነገ ጠዋት ላናየው እንችላለን። ዛሬ ማታ ተኝቶ ያ የተኛው ሰው በዛው በእንቅልፉ ሊሞት ይችላል። እና ህይወት አጭር ነው። ህይወታችን አጭር ነው። በዚች ባለችን በአጭር ህይወታችን እግዚአብሔርን ማገልገል፣ እግዚአብሔርን የመሰለ ክርስቲያናዊ ህይወት እንድንኖር መሆን አለበት። አይሰማንም። በእውነቱ ህይወታችን አጭር ነው። ማንኛችንም መቼ እንደምንሞት አናቅም። እኔ አሁን ወደ አቃቂ ስሄድ ልሞት እችላለሁ፣ ምንም አላቅም። ህይወት ግን አጭር ነው። ህይወታችን አጭር ነው። መቼ እንደምንሞት አናቅም። ላለችን ጊዜ ግን በእውነቱ በዛች ጊዜ ውስጥ በህይወታችን አንድ ቁም ነገር መስራት መሞከር አለብን። ክርስቲያናዊ ክርስቶስን የመሰለ ህይወት መኖር አለብን። መጽሐፌ ላይ ጠቅሼዋለሁ። ቢሊ ግራሃም የታወቀው ሰባኪ በህይወትህ ምንድን ነው ያስደነቀህ በተባለ ጊዜ የህይወት አጭርነት ነው ያለው። ህይወት አጭር ነው፣ በጣም አጭር ነው። በዚች ባለችን በአጭር ህይወታችን እንነዛነዛለን፣ እንጨቃጨቃለን፣ እንባላለን። ህይወት አጭር ነው። አሁን በቅርቡ ያነበብኩት መጽሐፉ ላይ አልጠቀስኩትም ግን መሰለኝ አንድ ታሪክ በቅርቡ ሰማሁኝ። አንድ ሴትዮ እየተነጫነጨች እየተሳደበች ባቡር ትሳፈራለች እና አንድ ሰውዬ ጋራ አጠገቡ ሂዳ ትቀመጣለች። ያ ሰውዬ ጸጥ ብሎ ቁጭ ብሏል። እሷ አሁንም እየተነጫነጨች እየተሳደበች፣ ሰውየው ምንም አይናገርም። አንዳንዴም እንደው እንዲናገር ለማድረግ ትጎሽመዋለች፣ ምን ታደርገዋለች ልትቀሰቅሰው፣ እሱ ምንም አይናገርም። ትሳደባለች፣ ምን እያለች መጨረሻ ሲቸግራት ጊዜ ሲጨንቃት ጊዜ አንተ ሰውዬ ምንድን ነው እንደዚህ ስጨቀጭቅህ ስነዘንዝህ እንድትናገር እንትን ሳረግህ ምንም እንደው ምንም ጸጥ ብለህ ነው የምትሄድ፣ ምንድን ነው አለችው። የሚቀጥለው ፌርማታ ወርዳለሁ አላት። ብዙዎቻችን የሚቀጥለው ፌርማታ ወራጆች ነን፣ አናውቀውም። የሚቀጥለው ፌርማታ ወራጆች ነን። በዚች ባለችን ሰዓት ግን እንባላለን፣ እንጨቃጨቃለን። በብሔር፣ በፖለቲካ፣ በምን የማንጣላው ነገር እኮ የለም። ቁርሾ፣ ቂም ምናምን ሁሉ እንይዛለን። ነገ ኃላፊዎች ነን። ይሄንን የምናስተውል ሰዎች ብንሆን በእውነቱ ምን ያህል የተሻለ ዓለም እንኖር ነበረ። ህይወት አጭር መሆኑን የምናቅ ቢሆን፣ የምንገነዘብ ቢሆን ይቺ ዓለማችን ምን ያህል የተሻለች ትሆን ነበር። ዘላለም በዚህ ምድር ዘላለም የምንኖር እየመሰለን እኮ ነው። ምንም ዘላለም አንኖርበት። ዘላለም የምንኖርበት ሰማይ ቤት ስንሄድ ነው። ያ ብቻ ነው ዘላለማዊ ቤታችን። እቺ ኢምንት የሆነች እኮ ናት። ኢምንት የሆነች ናት እዚህ ዓለም የምንኖርባት ህይወታችን። ነገር ግን ይችኑ ህይወታችንን እየተፈቃቀርን ከመኖር ይልቅ እየተጨቃጨቅን፣ እየተባላን፣ በዘር፣ በሃይማኖት፣ በፖለቲካ እየተባላን ነው የምንኖረው። ትንሽ ዞር ብለን የምናስብ ቢሆን ዓለማችን ምን ያህል የሰላም ዓለም ይሆን ነበር።
መልካም። ነገ የኛ አይደለም ሲሉስ?
ነገ የኛ አይደለም። እኔና ውድ ብዙ ነገሮች ያቀድናቸው ነበሩ እንሰራለን ብለን። ነገር ግን በህይወታችን ስናየው ብዙዎቹን ነገሮች ያልፈጸምናቸው ነገሮች አሉ። ለምሳሌ ወደ ኢትዮጵያ እንመለሳለን ብለን አቅደን ያልሆነበት ጊዜ አለ። ወደፊት አቅደናል። ማቀድ መጥፎ ነው ማለት አይደለም። ነገር ግን ነገን ለእግዚአብሔር እንስጠው። የእግዚአብሔር ፈቃድ ቢሆን የእሱ ነው። ነገ በሱ ቋጠሮ ውስጥ ነው ያለ። የነገን ነገር አናቅም። በነገ አትመካ ይለናል የእግዚአብሔር ቃል። ነገ የኛ አይደለም። ነገን ለእግዚአብሔር እንስጠው። እግዚአብሔር ቃል እኮ የዕለት እንጀራችሁን ስንጸልይ ስለ ዕለት እንጀራችሁ ጸልዩ ነው። የዛሬን ዕለት እንጀራ እንጂ የነገውን እንጀራ ስለሱ አትጨነቁ ነው የሚለን። የዛሬውን አባታችን ሆይ የዕለት እንጀራ ስጠን ብለን ነው እንድንጸልይ ያስተማረን በአባታችን ጸሎት። የዛሬውን እንድንጠነቀቅ የነገው የእግዚአብሔር መተው አለብን። ነገ የኛ አይደለም፣ ነገ የእግዚአብሔር ነው።
የሚቀጥለው ፈርማታ ወራጅ ነው።
አዎ፣ የሚቀጥለው ፌርማታ ወራጅ ነን። ትክክል።
እንደውም እዚህ ጋር አንድ ከእሱ ያሉት እኔ አንድ ጊዜ ስለ ታሪክ መጽሐፍ ማንበብ እወዳለሁ እና የአፄ ቴዎድሮስን ታሪክ ሳነብ መጨረሻ ላይ ጫፉ ላይ ደርሰው ሊሞቱ ሲሉ ከአጠገባቸው ያሉትን ገብርዬ ከሞተ በኋላ እያዩ እንዲህ አሉ የሚል አንብቤያለሁ። ጋራውን ግራ ቀኙን አዩና ይህ ሁሉ ሀገር ስንት ጊዜ ግን ረገጥኩት፣ ግን ምንም ነገር የታደሰ የተሻሻለ ነገር የለውም። ጠርተው ከሰራነው ይልቅ ያልሰራነው ይበልጣል አሉ። ገብርዬ ሙቷል። ለገብርዬ ነው የሚናገሩት። ያልሰራነው ይበልጣል ይላል። እርስዎ ቅድም አሰብነው አየነው ወደኋላ ያልሰራነው አለ። እውነት ነው። ያልሰራነው የሚኖረው በዚያች አጭር ሕይወታችን ብዙ ስላልሰራ ነው። እርስዎና ወይዘሮ ዲቱ እንኳን የሚሰሩትን ሰርታችኋል። እውነት ለመናገር ግን ብዙዎቻችን ሳንሰራ ማታ ይመሽብንና ዙረን ስናየው ብዙ ያልሰራነው ነገር አለ። በጣም ትልቅ ነጥብ ደግሞ ያነሱት ነገ ጥለነው ለምንሄደው ነገር ብዙ እንሰበስባለን። ጥለነው ለምንሄድ አንግባባም። ተርፎ የሚያድር ብዙ መልካም ነገር እያለ እማይሆን መጥፎ ነገርም እንሰራለን ወይ እንናገራለን። እና እንደው ከዚህ እግዚአብሔር ያውጣን። በእውነቱ አሁን ዓለማችን ጠባ አይደለም ሰው የሚጣላው፣ አእምሮ ጠቦበት ነው። ከዚያ ወጥተን ባለን ነገር ተሳስበን ተደጋግፈን በተለያየ ነገር እግዚአብሔር ሰጠንን እንደየ ተረዳነው መጠን ብንኖር እግዚአብሔር ይከብራል፣ እኛም አንጎዳም። ወደ ሶስተኛው ነጥብ ስንሄድ ደግሞ ወደ መቃብር ስንሄድ ባዷችንን ብለዋል። ለምን?
አዎ፣ ባዷችንን ነው ወደ መቃብር የምንሄደው። እዚህ ምድር ላይ በምንኖርበት ጊዜ ንብረት እናግበሰብሳለን፣ ገንዘብ እናግበሰብሳለን። ወደ መቃብራችን ግን አንዲት ሳንቲም ይዘን አንሄድም። የኔ ባለቤት በምትቀበርበት ጊዜ አንዲት ነገር ልብሷ፣ ምኗ፣ ገንዘቧ አንዲት ነገር አልሄደም። ነገር ግን እንባላለን፣ በሀብት እንባላለን፣ በገንዘብ እንባላለን። ሰው እኮ የሰውን ሕይወት ያጠፋል ለገንዘብ ብሎ፣ ለስልጣን ብሎ የሰውን ሕይወት ያጠፋል። ትተነው ነው የምንሄድ ይሄን ሁሉ።
ምንም ነገር ይዘነው የምንሄድ የለም ወደ መቃብር። ወደ መቃብር ይዘነው የምንሄድ ነገር ቢኖር መጽሐፌ ውስጥ ጽፌያለሁ። መልካሙን ባህሪያችንን ብቻ ነው ወደ ሰማይ ቤት ይዘን የምንሄደው። ክርስቶሳዊ የሆነ ጠባያችንን ብቻ ነው ወደ መቃብር ይዘን የምንሄደው። ያ ነው እግዚአብሔር የሚፈልግብንም ለፍርድም የሚጠቀምበት ያንን ብቻ ነው እግዚአብሔር የሚጠይቀን። መልካም ነገር ሰርተን እንድናልፍ ብቻ ነው እንጂ ሌሎቹን ነገሮች ሁሉ ትተን ነው፣ ባዶአችንን ነው ይዘን የምንሄደው። መጽሐፉ ላይ ጠቅሼዋለሁ። አንድ ምሳሌ Alexander the Great የምናውቀው ትልቅ empire ሲገዛ የነበረ ንጉስ ነው። ዓለምን ሲገዛ ሲያንቀጠቅጥ የነበረ ንጉስ ነው። ነገር ግን በምሞትበት ጊዜ አለ ለሰራተኞቹ፣ አንድ እጄን ከመቃብር ሳጥን ውስጥ አውጥታችሁ ቅበሩኝ፣ ከዓለም ምንም ነገር ይዤ እንዳልሄድ ዓለም ሁሉ ይወቅ። ይሄ ነው። እኛም እንደዚሁ በምንሞትበት ጊዜ ወደ መቃብራችን አንዲት ሳንቲም የሳንቲም ስንጥር እንኳ ይዘን አንሄድም። ባዷችንን ነው ይዘን የምንሄደው። ባዷችንን፣ ባዷችንን። እና ይሄ በእውነቱ ልናስብበት የሚገባን ነገር ነው። በዚህ በህይወታችን በምንኖርበት ጊዜ አንዳንድ ጊዜ ማግበስበስ እንፈልጋለን። ክርስቶስ በምሳሌው እኮ ምንድን ነው የሚለው? በማቴዎስ 25 ላይ ተርቤ ነበር አላበላችሁኝም፣ ተጠምቼ ነበር አላጠጣችሁኝም። ይሄን ነው እግዚአብሔር የሚፈልግብን ከእያንዳንዳችን። ይሄንን ስራ ነው እግዚአብሔር የሚፈልግብን። ይሄንን ባህሪ ነው ደግሞ መልካምነታችንን ይዘን የምንገባው ወደ መቃብር እንጂ ሌላ ነገር ይዘን አንገባም። በቃ መልካምነታችን ብቻ ነው እና ባዷችንን ነው ወደ መቃብር የምንገባው። ይሄን ለማስረዳት ብዬ ነው እነዚህን ሶስት ነገሮች ከባለቤቴ ሞት የተማርኩት ብዬ ያስቀመጥኳቸው። እነዚህ ለሌሎቹም መማሪያ ይሆናሉ። እውነትን ለመናገር እነዚህ ነጥቦች ቁም ነገር ሰጥተን ልናስብባቸው የሚገባን ነጥቦች ናቸው።
እግዚአብሔር ባርክልኝ። አንዳንድ ጊዜ በህይወት እንማራለን አይደል? እንደሚባለው በሌላም መንገድ በዚህኛው በህይወት መጥተው መጥተው ያዩት የተማሩት ይሄ ነበረ። መጽሐፍ ቅዱስ ስንቀበር ብቻ ሳይሆን እሱ መጥቶ ስንነሳም ይህን ትይዛላችሁ አላለም። አንዱም ጌጥ፣ አንዱም ንብረት፣ አንዱም ወደ ሰማይ አብሮን አይሄድም። ወደ ሰማይ ለመሄድ ያብቃን እንጂ እሱ እዚህ ያዘጋጀን የተሻለ አለ። ዞሮ ዞሮ ግን ምድራዊ ነገር ምድር ቀሪ ነው። ምድር በሚቀረው እንደተባለው ዘላለም ህይወታችንን እንዳናጣ፣ ምድር በሚቀር ነገር እርስ በርሳችን ችግር ውስጥ እንዳንገባ፣ መልካም ምሳሌ ጥሩ ነገር አድርገን ለጨለመባቸው፣ ሕክምና ላጡ፣ እርስዎ እንዳደረጉት ትምህርት ላጡ፣ ትንሽ ተደግፈው ቀና ሊሉ ለሚችሉ ለምንችለው ነገር አድርገን ብዙ አለ። እውነት ለመናገር በእኛ ሀገር መቁጠሩ ያታክተን ይሆናል እንጂ የአቅማችን ትንሽ ትንሽ እንኳን ጠጠር እየወረወርን ብንደጋገፍ ነው የሚሻለው እና ያንን እንድናደርግ ስላስተማሩን፣ ለእግዚአብሔር ደግሞ ያለዎት የጸና የበረታ እምነትና ጥንካሬ ለእኛም ጥሩ ምሳሌ ስለሆነ ከልብ አመሰግነውታለሁ። አቶ መስፍን ቀሪ ዘመንዎትን እግዚአብሔር ምርኩዝ ሆኖ ልጆችዎትን የልጅ ልጆችዎትን ይጠብቅልኝ ማለት እወዳለሁ። እዚህ ድረስ መጥተው ፈቃደኛ ሆነው ይህን የመሰለ በሕይወት ዘመንዎት ከእግዚአብሔር ጋር ከጌታ ጋር ጉዞ እንዳሉ ሲጓዙ የተማሩትን ያደረገልዎትን መልሰው ለእኛ ስላስተማሩን በድጋሚ ከልብ አመሰግነዎታለሁ። ምናልባት እግዚአብሔር ፈቅዶ ሌላ ጊዜ ደግሞ ተገናኝተን የምናነሳው ርዕስ ከእሱ አይጠፋም። ይህን መጽሐፍ ልዘርዝር ብል ሌላ የሚወጣው ነገር አለ። ለዛሬ ቅኝቴ በዚህ ስለሆነ ነው በዚህ የምንጨርሰው። ተመልካቾቻችን እንግዲህ የነበረን ቆይታ ይህንን ይመስላል። አቶ መስፍን ክንፉን እዚህ ድረስ መጥተው ላደረጉልኝ ለዚህ መልካም ተሞክሯቸው ከልብ በእናንተ ስም አመሰግናለሁ።